ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። የብዙኃን መገናኛ ዳሰሳ መርሃ ግብራችን ጀምሯል። ከመርሃ ግብሩ ጋር ሙሉዬ ምስጋናው፣ መርጌታ ብርሃኑ ተክለያሬድ እንዲሁም ደግሞ ዲያቆን ማለደ ዋሲሁን አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ ግብዣችን ነው። በዛሬው መርሃ ግብራችን እንግዲህ የያዝናቸው የመወያያ ነጥቦች ፈር እየለቀቁ ያሉ ሚዲያዎች መቆጠብ መቻል አለባቸው፣ ኮሮና ቫይረስ ሰዎችን ከእምነታቸው ሊለይ ይችላል፣ በሰሜን ሸዋ ዞን ሞረትና ጅሩ ወረዳ ነዋሪ ከተማ አካባቢ የነበረውን ወቅታዊ ጉዳይም ጨምረን እናነሳለን። አባይ ግድብ ጋር የተያያዙ አንዳንድ ሀሳቦችንም አንስተን እየተወያየን ከእናንተ ጋር ቆይታ እናደርጋለን። ወደ መጀመሪያው ነጥብ ስናልፍ የተለያዩ አካላት ፈር እየለቀቁ ያሉ ሚዲያዎችን በማስጠንቀቅ በተለይ ደግሞ ተገቢ ያልሆኑ አንድነትን፣ አብሮነትን ሊሸረሽሩ የሚችሉ ፕሮግራሞችን የሚሰሩ ሚዲያዎች መቆጠብ አለባቸው የሚሉ የማውገዣ አይነት ነገሮች በተለያዩ አካላት ሲነሱ ነበረ። የኢትዮጵያ ብሮድካስት ባለስልጣን ያወገዘው አንዳንድ ሚዲያዎች ፈር እየለቀቁ መሆናቸውን ፋና ብሮድካስት ጋር በነበራቸው ቆይታ አሳውቀዋል ማለት ነው። በተለይ ደግሞ የሴቶችን ቀን አስመልክቶ ኦፌኮ ፓርቲ ባዘጋጀው መርሃ ግብር ላይ የተላለፈ አንድ ፕሮግራም ነበረና እሱንም በማውገዝ ነው ብሮድካስት ባለስልጣኑ በነበረው ቆይታ ሲያነሳ የነበረው። ለ22 መገናኛ ብዙኃን 49 ግብረ መልስ፣ ለአራት መገናኛ ብዙኃን ደግሞ ማስጠንቀቂያ እንደሰጠ እዚህ ፕሮግራም ላይ በነበረው ቆይታ ያነሳል። በተለይ ባለፉት 6 ወራት ማለት ነው። በተያያዘ ደግሞ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያትም ፈር የለቀቀ ፕሮግራሞችን የሚሰሩ ሚዲያዎችን አውግዟል። የሕዝብ አንድነትና አብሮነትን የሚሸረሽሩ የፖለቲካ ፓርቲዎችና የመገናኛ ብዙኃን ላይ መንግስት እርምጃ መውሰድ አለበት፣ የሚመለከተው ሀይ ማለት መቻል አለበት የሚሉ መረጃዎች ሀሳብ ወጥተዋል። እዚህ ላይ በህዝባዊ መድረኮች በመገናኛ ብዙኃን የሚተላለፉ ንግግሮች ሁሉ ጥንቃቄ የሚፈልጉ ስለሆኑ ትኩረት ሊሰጠው ይገባል የሚል ነገር አለው። ከዚህ ጋር ተያይዞ ፋና ብሮድካስት ኮርፖሬት ላይ የፖለቲካ ፓርቲዎች ውይይትም ነበረና እነሱም ሚዲያዎች የሚሰሯቸውን የሚያስተላልፏቸውን ፕሮግራሞች ማጤን እንዳለባቸው ያነሱትን አንድ መርሃ ግብር አይተን ነበረ። ከዚህ በፊትም በእኛ ብዙኃን መገናኛ መርሃ ግብር ዳሰሳ ፕሮግራማችን ላይ በተለይ ደግሞ ለአብሮነት ለአንድነት የማይጠቅሙ ፕሮግራሞች ብለን ያሰብናቸው ላይ ስንወያይ ሰንብተናል እና ተመሳሳይ የሆኑ መልእክቶች የተላለፉባቸው ፕሮግራሞች ማየት ችለናል። መርጌታ ብርሃኑ በባለፈው ሳምንትም ስናነሳ ነበረ። እዚሁ እንጀምራለን።
አመሰግናለሁ። እግዚአብሔር ይስጥልኝ ሙሉዬ። እንግዲህ ይህን ጉዳይ ቅድም እንዳነሳኸው ብዙ 2 ሳምንታት ላይ ስንነጋገርበት የነበረው ነው። በቅርቡ የተከሰተ ክስተት ስለሆነ ነው ደግመን ያነሳ ነው። እንደምታስታውሱት በዚህ ሳምንት፣ ባሳለፍነው ሳምንት ማለት ነው፣ የሴቶች ቀን አከባበርን በተመለከተ ተዘጋጅቶ የነበረው እና በቀጥታ ስርጭት ላይ ይተላለፍ የነበረው ፕሮግራም ላይ እነከሌን ያገባችሁ መፍታት አለባችሁ፣ የሴቶችን ማክበር የሚጀምረው፣ የሴቶችን ቀን ማክበር የምንጀምረው የራሳችንን፣ እንግዲህ ተናጋሪዋ የራሳችንን የምትለው አንድ የቋንቋ ማህበረሰብ ወይም አንድ የሆነ ባህል ቡድን አለ። እንግዲህ የራሳችንን ብቻ ማግባት አለባችሁ የሚል በኢትዮጵያ ውስጥ አይደለም፣ እንደው ኢትዮጵያ ውስጥ አይደለም ምለው፣ ኢትዮጵያ ውስጥ ለጋብቻ ጋብቻ ለሚባለው ተቋም የሚሰጠው ትልቅ ክብር አለ። እሱ እኛ ሀገር ባህል ያለን እንደዚህ አይነት ባህል ያለን ህዝቦች ውስጥ አይደለም። ጋብቻን እንደ ቀን ተቀን እንቅስቃሴ የሚቆጥሩ፣ ዛሬ አግብተው ነገ የሚፈቱ ቦታዎች አገሮች እንኳን ላይ ማይነገር ንግግር ነው የተነገረው እና እሱን ደግሞ በእርግጥ የሚዲያው ባለቤት ወይም የሚዲያው ስራ አስኪያጅ live ስለነበረ መቁረጥ ስላቃተን ይቅርታ የሚል ነገር አስተላልፏል። ዞሮ ዞሮ እንደነዚህ አይነት ነገሮች ግን በምንድን ነው የሚፈቱት፣ በምንድን ነው የሚቆሙት የሚለውን ነገር ማየት ይገባል። ግን ሚዲያዎችን ስንዳስስ ቅድም ሙሉዬ እንዳነሳኸው የብሮድካስት ባለስልጣን ኃላፊዎች በፋና፣ በዋልታና በኢትዮጵያ ቴሌቪዥን ላይ መጥተው እርምጃ እንደሚወስዱ፣ በእንደነዚህ አይነት ሚዲያዎች ላይ እርምጃ መወሰድ እንዳለበት እና እንዲህ አይነት ነገሮች መቆም እንዳለባቸው አንስተዋል። ፖለቲካ ፓርቲዎችም በተመሳሳይ፣ በነገራችን ላይ እንደዚህ የምርጫ ቅስቀሳና ሌሎች ሌሎች ነገሮች ባልተጀመሩበት ሁኔታ እንዲህ አይነት ህዝብን የሚለያይ ነገር ከተነሳ እኔ ያሸንፋለሁ እኔ ያሸንፋለሁ የሚለው የምርጫ ቅስቀሳ ደግሞ በሚመጣበት ጊዜ ከዚህ የባሱ ብዙ ነገሮች ሊነሱ እንደሚችሉ መታወቅ አለበት እና የፖለቲካ ፓርቲዎች ይሄን ማውገዛቸው ትክክል አይደለም ማለታቸው ከእርስ በርስ ቁርቁስ በላይ አገርን ለማዳን መነሳት አለብን የሚለው ሀሳብ አሸንፎ መውጣቱም መልካም ነገር ነበረ። የጠቅላይ ሚኒስትሩ press secretary ኃላፊ አቶ ንጉሱ ጥላሁንም እንደዚሁ በዚህ ጉዳይ ላይ ኃላፊነት መውሰድ ያለበት ሚዲያውና ፕሮግራሙን ያዘጋጀው ፓርቲ እንደሆነ ተናግረው ነበረ። ዞሮ ዞሮ እንዲህ ስናጠቃልለውና በተደጋጋሚ ስለ ሚዲያዎች ስናወራ እርምጃ መወሰድ አለበት፣ እንዲህ መሆን አለበት፣ እንዲህ አይነት ነገር መቆም አለባቸው ስንል እከሌ የሚባለው ሚዲያ መዘጋት አለበት፣ እከሌ የሚባለው ይሄንን ዘገባ የሰራ ጋዜጠኛ መታሰር አለበት፣ እንዲህ መሆን አለበት እያልን አይደለም። በአንድም በሌላም መልኩ ሚዲያዎች ላይ ስትሰራ ትክክለኛ የሆኑ ነገሮች የምትሰራውን ያህል ስህተቶች ልትሰራ ትችላለህ። ለነዛ ስህተቶች ግን ኃላፊነት ወስዶ ይቅርታ መጠየቅ፣ ያ ያነሱት ሀሳብ ትክክል እንዳልሆነና የተሳሳተ መሆኑን ማሳወቅ የሚገባው ሚዲያ ጭምር በእብሪት የለም ይቅርታ አልጠይቅም፣ አልተሳሳትኩም፣ የግለሰብ opinion ነው ብሎ የሚገልጽበት ጉዳይ መቆም አለበት ነው የምንለው። የግለሰብ ሀሳብ ነው ተብሎ እኮ ህዝብን የሚያጫርስ ነገር ሰው ሲናገር የእሱ ሀሳብ ነው የዝግጅት ክፍሉ አይደለም ተብሎ አየር ላይ ሊለቀቅ አይችልም። እና ከዚህ በፊትም ቤተ ክርስቲያንን የሚያንቋሽሹ የቤተ ክርስቲያንን ክብር የማይመጥኑ ንግግሮች ያልናቸው የግለሰብ እይታዎች ናቸው። የዝግጅት ክፍሉ ላይሆኑ ይችላሉ። ዞሮ ዞሮ ግን ዝግጅት ክፍሉ እንዲህ አይነት ተቋማትን ህዝብን ከህዝብ የሚያጋጩ፣ ሃይማኖትን ከሃይማኖት የሚያበላልጡ የሚያጋጩ ንግግሮች በተሰሩ ጊዜ በብሮድካስት አዋጅ መሰረት፣ በራሳቸው የሚዲያ editorial policy መሰረት፣ እንዲሁም ደግሞ ሰው ባለው ህሊናዊ ዳኝነት መሰረት እንዲህ መባል የለበትም የሚሏቸውን ነገሮች ማስተካከል መቻል አለባቸው የሚል ነገር በተደጋጋሚ አንስተን ነበረና እንዲህ አይነት ነገሮች እየተንከባለሉ ስለመጡ ነው ዛሬ እዚህ ላይ የደረሰው። ነገ ደግሞ ከዚህኛው ሃይማኖት ጋር አትጋባ፣ ነገ ደግሞ ወደዚህኛው ሃይማኖት ዞረህ አትይ የሚሉ ንግግሮች ልንሰማ እንችላለን በአደባባይና ለዚህን ያህል ሚዲያ ደብዳቤ ጻፍን፣ ለዚህን ያህል ሚዲያ ይሄን አደረግን፣ እንዲሆነ ከመባል በዘለለ ነገሩን የሚያርቅ ነገር መደረግ አለበት ነው። ነገሩን የሚያርቅ ነገር ሚዲያ መዝጋት አይደለም። በትክክል ብሮድካስት ከሳሽም ሳይመጣ ሰዎችም ሚዲያ ላይ ስላወሩት ስለተናገሩት ሳይሆን በእያንዳንዷ ቀን ሚዲያዎች የሚያስተላልፉትን monitor በማድረግ ይሄኛው አይበጀንም፣ ለሚዲያውም አይጠቅምም፣ ለሀገርም አይጠቅምም፣ እንደ ሀገር አብሮ ለመቆየት ሚዲያ የሚባለው ነገር እንዲኖር ለማድረግ እንደው ሚዲያው የቢዝነስ ሚዲያም ከሆነ ሰዎቹ ቢዝነስ ሊሰሩ የሚችሉት አገር መቆየት ከቻለ አገር እንደ አገር ካለ መሆኑን አሳይቶ ህጋዊ የሆነ አካሄድ መሄድ መቻል አለበት እና የተነሱ ነገሮች ተገቢ ናቸው። ነገር ግን አሁንም ወደ እርምጃ ሲኬድ ነገሩ ሲስተካከል አይታይም። በየሳምንቱ ሚዲያውን የሚያጯጩ አዳዲስ ነገር ይነሳልና እነዚህ ነገሮች ላይ በመንግስት በኩል የታየው አቋም መልካም ነው። ወደ ኋላም ተመልሶ ሌሎችን ማየት ካስፈለገ ማየት ያስፈልጋል። በሚዲያ ባለቤቶቹ በኩል በ social media የተመለከትነው በአንድም በሌላም መልኩ አንዳንዶቹ ማይገቡ ነገሮች ናቸው። በፊት እነከሌ እንዲህ ሲያደርጉ ምንም አልተባሉም፣ እነከሌ የዚህኛው ወገን ስለሆኑ እኛ ደግሞ እንዲህ ስናደርግ እኛ ላይ የሚበረታ ስለሆነ ምናምን የሚሉ ነገሮች ነው የሰማነውና ከዛ ይልቅ እነከሌ እንዲጠየቁ እንደዚህ አጥፍተዋል የተባሉት እንዲጠየቁ እየተጉ የራስን ስህተት ማድረቅ የራስን ስህተት ማረም እና ደግሞ ለጠፋው ጥፋት ያለምንም አወላውል ይቅርታ መጠየቅ መቻል አለበት። የሚዲያው ስራ አስኪያጅ ይቅርታ ሲጠይቅ ነገሩ እንኳን እንደ ቀልድ የተነገረ ነው፣ ሰውም እንደ ቀልድ ነው ሲያጨበጭብ የነበረው፣ ግን ካስከፋናችሁ ይቅርታ አይነት የፌዝ እንትን ነው የነበረውና እንዲህ አይነት ነገሮች እንደው እንደ ቤተ ክርስቲያን ሚዲያም ስንነጋገር የከሌ ዘር የከሌ ደም ከከሌ የመጣ የነከሌ ወገን የሚል ነገር የለም። በተለይ ደግሞ ጋብቻ ቅዱስ ነው። ቅዱስ በሆነው ጋብቻ ውስጥ እነከሌን ፍቱና እነከሌን አግቡ፣ ከነከሌ ጋር እንዲህ አትሁኑ የሚል በዘመነ ሚጠት ኤርሚያስ ያወጀው አይነት እስራኤላውያን ወደ ሀገራቸው ሊመለሱ ሲሉ የነበረውን አይነት የባዕድ የወራሪና የተወራሪ የጨቋኝና የተጨቋኝ ትርክት አሁንም በሚዲያ ይዞ መምጣት ለማንም የማይጠቅም ነገር ነው። እግዚአብሔር ይስጥ።
በባለፈውም ስናነሳ እንደነበረው ብሮድካስት ባለስልጣን በተለይ ተከታትሎ ቅሬታ አቅራቢ እስኪመጣ መጠበቅ የለበትም፣ ራሱ ተከታትሎ እርምጃ መውሰድ ካለበት እርምጃ መውሰድ አለበት የሚሉ ሀሳቦችን ስናነሳ ነበረ እና አሁንም ቢሆን ከተለያዩ አካላት ተንቀሳቃሽ ቪዲዮ ደርሶኛል፣ ከደረሰኝ በኋላ ነው ወደዚህ ሀሳብ የመጣው አይነት ንግግር ስሰማ ነበረ እና ልክ ነው ብዬ አላስብም እሱ ነገር። ምክንያቱም ተከታትሎ ሚዲያዎችን በበላይነት የሚቆጣጠር ስለሆነ ተከታትሎ እርምጃ መውሰድ፣ ማስተማሪያ የሚሆን ነገር መስጠት ካስፈለገ በዛ መንገድ መሄድ ቢቻል መልካም ነው የሚል ነገር አለ። ከዛ ውጭ ግን በአንድነት ማውገዝ መቻሉ ጥፋት ሲኖር በራሱ አንድ ደስ የሚል ትልቅ ነገር ነው። በዚህ ሳምንት ያየ ነው ማለት ነው። ሁለት ሶስት የመንግስት ተቋማት በአንድነት ሲቃወሙ ታይተናል እና ይሄ ጥሩ ሊባል የሚችል ነገር ነው። አግባ አታግባ፣ ፍታ አትፍታ የሚለው መልእክት ጋር በተያያዘ በተለይ ደግሞ ይህንን ሀሳብ የሚፈልጉት አካላት ራእየ ማርያምን በማንሳት social media ው ላይ የተሳሳተ መረጃ በጣም ይሄ መቀባበሉ ነገር ነበረ እና መርጠህ እንትናን እንትናን አግባ፣ እንትናን እንትና ጋር ምንም አይነት ግንኙነት አይኑርህ፣ አታግባ ብላ የምትጽፍ እንደዚህ አይነት መጽሐፍ የምታበረክት ቤተክርስቲያን እንዴት ይሄን ልትቃወም ቻለች አይነት መንፈስ የያዘ መልእክት ነው ሲያመላልሱ የነበረውና ትክክለኛ የሆነውን መልእክት እዚህ ላይ አስቀምጦ ማለፉ ተገቢ ስለሆነ መነሻችን social media ው ነው። መነሻችን አሁን ያነሳነው የተሳሳተ መልእክት የተላለፈበት የቀጥታ ስርጭት ነውና እዚህ ላይ ትክክለኛ የሆነውን መረጃ ሰጥቶ ማለፍ አስፈላጊ ስለሆነ ዲያቆን ማለደ እዚህ ላይም ሀሳብ ሰጥተህ እለፍ።
እኔ ራእይ ማርያምን በተናጠል መጽሐፉን መነጋገር ሳይሆን በጥቅል ግን ዓላማው ከዚህ ከነደደው ፖለቲካ ጋር የተያያዘ ነው። ሌላ ዓላማ የለውም። መጽሐፍ ግምገማ አይደለም አሁን የተያዘው። የትኛውንም የሚመስል ነገር ለዚሁ ፖለቲካዊ ዓላማ የማንደድ ነው የተያዘው ጉዳይ እንጂ የራእይ ማርያም መጽሐፍ ይዞታ ጉዳይ አሳስቧቸው ወይ እንዲታረም ዘመቻ ለመክፈት የተደረገ ነገር አይደለም ይሄ ሁሉ። ሁለተኛ መጽሐፎቹም ቢሆኑ በዚህ አይነት መንገድ ለዚህ ዓላማ የሆነ ጊዜ እንደ ቦምብ እንዲፈነዱ የተዘጋጁበት ሁኔታም አለ። ይሄ የሚታወቅ ነው። ብዙ ጊዜ በስርዋጽ የሚገቡ ነገሮች አሉ በቤተክርስቲያን መጽሐፍት ውስጥ። በተለያየ ዘመን ውስጥ የተለያዩ አካላት የተለያየ ግብ ይዘው መጽሐፎቻችንን በመበረዝ የተለያዩ እንቅስቃሴዎች ሲያደርጉ መቆየታቸው ብዙ ጊዜ ይነሳል። ይሄ ከዛ ውስጥ አንዱ ሊሆን ይችላል። ቤተክርስቲያን ደግሞ ይሄ እኔ አይደለም ብላ በይፋ መታረም አለበት፣ ከቤተክርስቲያን ጋር ተያይዞ እንዲህ ያለ መጽሐፍ እንዲነሳ አልፈልግም ብላ በገለጸችበት ሁኔታ ይህን ነገር እየደገምክ ማምጣት መጀመሪያም ይሄ መጽሐፍ ሰዎችን ወይም ወገኖችን እንዲሳደብ ወይም እንዲዘልፍ ወይም የሆነ ስም እንዲሰጥ ተደርጎ ያዘጋጀው አካል ጥቅም እንዲሰጥ በፈለገበት ጊዜ ጥቅም ባለመስጠቱ እንደገና እየደገሙ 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 ያንኑ ሲጮሁ ታያለህ። ይሄ ግልጽ ነው። ይሄ መጽሐፍ እንዲህ አይነት ችግር እንዲወልድ ተደርጎ የተዘጋጀ መሆኑን በዚሁ አጋጣሚ መረዳት የምንችል ይመስለኛል። ምክንያቱም ቤተክርስቲያን ይሄ መጽሐፍ በዚህ አግባብ ነው መታየት ያለበት፣ የኔ መጽሐፍ በተሟላ መንገድ ይሄ መጽሐፍ የያዘው ይዞታ ይሄ ነው እያሉ ምዕመናንም በማህበራዊ ሚዲያዎች እያሰራጩ ነበር። ስለዚህ በዚህ አግባብ እንዲረዱት መረጃው እንኳ እየተሰጣቸው እንደገና በዛው መንገድ ሊሰድቡ ይፈልጋሉ። ይሄ ስለዚህ ዓላማው መነሻውም ቅስቀሳውም ፖለቲካዊ ነው። ግቡ ሃይማኖታዊም ሊሆን ይችላል፣ ፖለቲካዊም ሊሆን ይችላል። በአንድ በኩል መናፍቃን ሊያተርፉበት ሊፈልጉ ይችላሉ። በሌላ በኩል ደግሞ ፖለቲከኞች ተመሳሳይ ትርፍ ሊፈልጉ ይችላሉ። ስለዚህ በጥቅል ግን በየጊዜው ሲሰራበት የቆየ ነገር መሆኑን ምዕመናን መረዳት መቻል አለባቸው። የቤተክርስቲያን አስተዳደር ደግሞ የሆኑትን ነገሮች በጊዜው ማረም ባለመቻሉና መቆጣጠር ባለመቻሉ በነበረበት ቸልታ ወይም ጫና እነዚህ ነገሮች ሲንከባለሉ መጥተው ለፈለጉ አካላት ሁሉ ጥቅም እንዲሰጡ እየተደረገ ነው። ስለዚህ ችግሩ የእኛም አስተዳደራዊ ችግር እንዳለ ማመልከት እንችላለን። በዚሁ አጋጣሚ ስርዋጽ የገባባቸውን ነገሮች መለየት፣ መልእክቶችን መለየት፣ እነዛን ማረም የሊቃውንት ጉባኤ ስራ ነው። የሊቃውንት ጉባኤ አቅም በአግባቡ መጠናከር አለበት። እነዚህን ነገሮች ከመስራት አንጻር ጥናቶች መደረግ አለባቸው። መጽሐፍቶቻችን የቤተክርስቲያን መጽሐፍት የምንላቸው የቶቹ የቶቹ ናቸው በይዘት በይፋ officially declare ማድረግ መቻል አለበት። በዚህ ደረጃ የሰራ ተቋም ነው ወይ የሊቃውንት ጉባኤ ብንል ብዙ ችግሮች አሉ። በተለይ ከመጽሐፍት ጋር በተያያዘ እንደነዚህ አይነት ስርዋጾችን ማረም ብቻ ሳይሆን ብዙ ቅጂ ያላቸው መጽሐፍት አሉ በተለያዩ ገዳማት፣ አድባራት። እነዛን ሁሉ ሊጠቅም የሚችልና ሊያምንጽ በሚችል መንገድ ተገቢውና ቤተክርስቲያኒቱ የምትቀበለውን version ይፋ ማድረግ ሁሉ አለባት። ምክንያቱም ዛሬ በቸልታ የምናያቸው ነገሮች ነገ ሌላ ጦስ ሊያመጡ ይችላሉ። ስለዚህ እኔ የሊቃውንት ጉባኤ በተለይም የቤተክርስቲያን አስተዳደር ያደራጀው ለዚሁ ዓላማ መሆኑ ታውቆ እንደነዚህ አይነት ስራዎችን ቀውስ ከመፍጠራቸው በፊት እያረመ ወይም ደግሞ ጣልቃ የገቡትን እያጋለጠ መሄድ መቻል አለበት። በይፋ ማለት ነው። በይፋ ያንን ማድረግ አለበት። ይሄን ለማድረግ መድፈርም ያስፈልጋል። ከዚህ በፊት ተሐድሶ የተገኘውን ሁሉ የቤተክርስቲያን አዋልድ መጽሐፍት ሁሉ እንዲጣሉ ይፈልጋል። ከዚህ አጣብቂኝ ለመውጣት እየተባለ ነገሮቹ ለጊዜው እያንዳንዱ መጽሐፍ እየመረመሩ አንዱን ወደ ላይ አንዱን ወደ ታች ማድረግ ሳያስፈልግ ቆይቶ ሊሆን ይችላል፣ በነበረው ድክመት ወይም ቸልታ ወይም ጫና እንዳልኩት ማለት ነው። አሁን ግን ከዚህ የተሐድሶም ቅስቀሳ ነፃ ወጥቶ፣ ግፊት ነፃ ወጥቶ፣ ከጽንፈኞችም ጫና ተላቆ ስርዓት ባለው መንገድ መጽሐፍቶቻችን እየተጠኑ በይፋ የትኞቹ መጽሐፍት የኛ እንደሆኑ፣ የትኞቹ ደግሞ ችግር ለመፍጠር የገቡና የታተሙ እንደሆኑ እነዚህን እየገለጸ ቢሄድ የሊቃውንት ጉባኤ መሰል ችግሮች እንዳያጋጥሙ ሊያደርግ ይችላል። ስለዚህ በራእይ ማርያም ላይም የተነሳው ነገር ቤተክርስቲያን ራእይ ማርያም የኔ ነው፣ በይዘትም ደግሞ ይሄኛው ነው የኔ ብላ እስካወጀች ድረስ ያን መነሻ ያደረገ ግንኙነት ነው የሚያስፈልገን እንጂ አሁን ለማዋጋት የሚደረገውን ጥረት ዝም ብሎ በቀላሉ የሚታለፍ አይደለም። ምክንያቱም በየጊዜው እየተራዘሙ የሚሄዱ ሌሎችም እየተመዘዙ የሚመጡ እንዲፈነዱ ጊዜያቸው እየተጠበቀ የሚወጡ ነገሮች ሊኖሩ ይችላሉ። ስለዚህ ያንን አጥርቶ መሄድ እኔ የቤተክርስቲያን አስተዳደር ስራ ነው፣ በተለይ ደግሞ የሊቃውንት ጉባኤ ስራ ነው ብዬ ነው የማስበው።
መርጌታ ብርሃኑ፣
አሁን የቅድም ዲያቆን ያነሳው ነገር ስራ የሚጠብቀን እንደሆነ ሁሉ ነገር ግን እነዚህ አካላት ራእየ ማርያም ብቻ አይደለም ፍላጎታቸው።
እነሱ የያዙትን ቅጂ መሰለኝ።
አንዳንድ ጊዜ እኮ መጽሐፍ ቅዱስን ራሱ ምንጩ የኛ ያልሆነውን መጽሐፍ ቅዱስን ራሱ እከሌን ያገላል እከሌን ደግሞ ያቀርባል እያሉ በራሳቸው ትርጉም ሲተረጉሙ እናያለን። እና ከህዝቦች ጋር አብሮ መኖርን፣ ከዚህ ተነስቶ እዛኛው ጋር መስበክን፣ ከዚህኛው ተነስቶ ከነዛ ህዝቦች ጋር መኖርን የሚያሳዩንን መጽሐፍቶች፣ ገድላት፣ ድርሳናት የመሳሰሉ ነገሮች አያነሷቸው። እነ ገድለ ተክለ ሃይማኖት፣ እነ ታምረ ማርያም፣ ገድለ አባ ኖሬዎስ፣ ገድለ አባ ሳሙኤል ዘወገግን የመሳሰሉ ከዚህ ከሆነ ቦታ ተነስተህ ብዙ አገሪቷን አዳርሰህ ሰብከህ ሁሉንም ቤተሰብ አድርገህ አጥምቀህ መኖርን ሁሉንም አቃፊ የሆነች ቤተክርስቲያን እንደሆነች እዚህም ሲሄድ እንደ ቅዱስ የሚቀበሉት እዛም ሲሄድ ደግሞ እንደ ቅዱስ የሚቀበሏቸው ቅዱሳን በፍቅር እንዴት ኢትዮጵያን እንዳቆዩ የሚናገሩትን መቀበል አይፈልጉም። ደግሞ የኛ ያልሆኑትን ከየት እንደመጡ የማይታወቁትን በስርዋጽ የገቡትን ነገሮች ደግሞ ይዘው እንዲህ አይነት ነገሮች ያነሳሉና የኛ አይደሉም ተብሎ አሁን ቅድም ዲያቆን ያላቸው ስራዎች ቢሰሩ መልካም ነው። ተሰርተውም ግን የሚቆሙ አይደሉም እንዲህ አይነት ነገር እና እያንዳንዷን ነገር እየተከታተሉ እየተከታተሉ ነገሮችን ማጥራት ይፈልጋል። የሚደናገር ሰው እንዳይኖር እንጂ እነዛ ተደናግረው አይደለም፣ ተሳስተው ተደናግረው የሆኑ ሰዎች አንስተውት ቢሆን ኖሮ መልካም ነው። እሱን ለማስተማር የሚሞከርበት ሂደት ይኖራል እና እኔ ፖለቲካው በተለይ የዚህ የጽንፈኛ ብሔርተኝነት ፖለቲካው በራሱ ያለምንም ጥርጥር የመጣው በሃይማኖት ሽፋን ሃይማኖተኞች ናቸው። በሃይማኖት ሽፋን ገብተው ያንን ነገር የዘሩትና ዛሬም ደግሞ በሃይማኖት ሽፋን ነው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያን እንደ ሀገር ተቀብላ እንደ ሀገር አንድ ለማድረግ እየሞከረች እንደ ሀገር በፍቅር የሚኖርበትን ሂደት እየሰራች አገር ለማዳን የምትሞክረውን ተቋም ካላፈረስክ እሷን የዚህኛው ጠላት የዚህኛው ወገን የዚህኛው እናት የዛኛው ደግሞ እንጀራ እናት አድርገህ ካላሳየህ ፖለቲካው ሊሳካ አይችልም። ስለዚህ ከእምነቱ ጋር አብረው የሚመጡ ፖለቲከኞች እምነት ተሸፍነው ይዘው የሚመጡ ፖለቲከኞች ናቸው እንዲህ አይነት ነገሮችንም ቀድሞ ያመጡትና ራእየ ማርያም ብቻ አይደለም፣ ነገ የሚነሱ ብዙ ነገሮች ሊኖሩ ይችላሉ። እንዲህ አይነቱን ነገር እኛ የቤት ስራችንን እንስራ። እንደ ቤተ ክርስቲያን የቤት ስራዋን ሰርታ እያንዳንዱን ነገር ማጥራት መልካም ነው። ከዚህ ጎን ለጎን ግን ለዚህ ጉዳይ ኦርቶዶክሳውያን እንዳይደናገሩ በየጊዜው መልስ እየሰጡና በየጊዜው ነገሮችን እያሳዩ መሄድ የሚቻልበት ሂደት አለ እንጂ በተለያዩ ሚዲያዎች እንደሚናገሩት ስማቸውንም ሰምተን የማናውቃቸው መጽሐፍት የቤተ ክርስቲያን ናቸው ተብለው ሲገለጹ የምንሰማባቸው ሊሆኑ ስለሚችሉና ከዚህ ቪዲዮ ጋር አያይዘው ልጅቷ ይሄን ማለቷ ምንድን ነው ችግሩ? ራእየ ማርያም እኮ እንዲህ ይላል፣ የኢትዮጵያ ኦርቶዶክስም እኮ እንዲህ ብላለች የሚል አይነት ነገር ሲጠቀሙ ስንሰማ እነሱ በአደባባይ ከዚህ በፊት በነገራችን ላይ ልጅቷ ብቻ አይደለች ፖለቲከኞቹም ብለውታል በአደባባይ ከዚህኛው ግዙ ከዚህኛው አትግዙ፣ ከሌን አግቡ ከሌን አታግቡ የሚለው ነገር እና እሱ ግዘፍ ነስቶ የመጣው በተከታዮቻቸው ዘንድ አሁን አይደለም፣ አሁን በአጋጣሚ ሚዲያ ላይ ስላየነው ነው እንትን የሚለን እና እነዚህን መጽሐፎች ለእነሱ መሸፈኛ ጭምር መጀመሪያ ተቀርጸው የተቀመጡ በሚመስል መልኩ ነው እየታዩ ያሉት። ዞሮ ዞሮ የእኛን የቤት ስራ መስራቱ ነው የሚያዋጣው። እግዚአብሔር ይስጥልኝ።
ወደ ቀጣዩ ጉዳያችን ስናልፍ ኮሮና ቫይረስ ሰዎችን ከእምነታቸው ሊለይ ይችላል ወይ ብሎ የቢቢሲ አማርኛው አንድ ያወጣው ልዩ ዘገባ አለ። እስልምና፣ ክርስትና፣ ሂንዱ እያለ የኮሮና ቫይረስ ኮቪድ-19ን አንስቶ ሰዎችን ከሃይማኖታቸው ከእምነታቸው ሊለያቸው ይችላል ወይ የሚል ነገር ጥያቄ አንስቶ ነው ዘገባውን የሰራውና እዚህ ዘገባ ላይ የእግዚአብሔር ሰላምታ ከእጅ ወደ እግር ሆኗል። የቫይረሱን ስርጭት ለመቆጣጠር ቤተ እምነቶች የጸሎት መርሃ ግብራቸውን የበዓላት ዓመታዊ ሊሆን ይችላል የቋሚ የሆኑ በዓላት ፕሮግራሞቻቸውን ማራዘም እስኪችሉ ድረስ አድርሷል። ለአምልኮ ጉዞ የነበራቸው ጉዟቸውን ሰርዘዋል። በስልክ የመልካም ምኞት መለዋወጥ ተጀምሯል። ሀዘን ላይ ኢብን አቅፎ ማጽናናት የማይቻልበት አጋጣሚ እንደተፈጠረ ቢቢሲ አማርኛው እነዚህን ነጥቦች እያነሳ ነው የዘገበው ማለት ነው። ኮሮና ቫይረስ ሰዎችን ከእምነታቸው ሊለያቸው ይችላል ወይ የሚለውን ለምሳሌ የቅዱስ ቁርባን አሰጣጥም ሆነ የእምነት አባቶችን እጅ ጨብጦ መሳም እነዚህ ሁሉ ነገሮች እስኪቀሩ ድረስ አድርሷልና ሰዎችን በትክክል ከእምነታቸው ሊለይ ይችላል ወይ የሚል ነገር አንስቷል። በሌላ መንገድ ደግሞ ስርጭቱን ሊጨምር ይችላል ብሎ ከእምነት ጋር የተያዘው ሊጨምር ይችላል ብሎ የዘገበው ነገር ምንድን ነው? ኮሮና የሚባል ነገር የለም፣ እኛ ዋናው እምነታችን ላይ ጠንካራ መሆን ነው የሚል ነገር ያነሳና ይሄ ደግሞ ስርጭቱን ሊያሰፋ ይችላል የሚል ነገር እንደ ስጋት ያነሳል። እንግዲህ ከኢትዮጵያ ውጭ ያሉ ሀገራት ላይ ነው ይሄ ዘገባ። ምሳሌዎች አሉ ሰፋ ስለሚሉ በምሳሌ እያስደገፈ ነው ዘገባውን የሰራው። ከኢትዮጵያ ውጭ ያሉ ሀገራትን ነው መዳሰስ የቻለው ዘገባው። እንግዲህ ወደ ሀገራችንም በጣም አሁን በዓለም አነጋጋሪ የሆነ በሽታ ስለሆነ ሀገራችን ላይ ምን እየተደረገ ነው? በተለይ ደግሞ እንደ ቤተክርስቲያን ምንድን ነው መሰራት ያለበት? ምን አይነት እንቅስቃሴ ተጀምሯል? የሚለውን ሀሳብ ይዘን መወያየት ብንችል መልካም ነው እላለሁ።
እኔ ኮሮና ጋር የተያያዘው ነገር እንግዲህ መቼም ዘንድሮ ልበለው መቼ እንደምንለው አላውቅም። በተለይ በዓለምም ሆነ በሀገራችን የማይሰማ ነገር የለም። ያው የሚያሳስቡ ብዙ ነገሮች ይመጣሉ፣ ያውኩናል። እነዚህ ነገሮች ደግሞ ሰው ሰራሽ መልክም አላቸው፣ ተፈጥሯዊ መልክም ያላቸው ብዙ የሚያሳስቡን ነገሮች እየመጡ ነው። እንግዲህ እግዚአብሔር እነዚህም መከራዎች እንዲያሳልፈን መጸለይ ነው ያለብን በመሰረቱ። ምክንያቱም ከሚፈራረቀው መከራ አንጻር የእግዚአብሔር ቁጣ ከሆነ እንዲያርቅልን በጽናት በተለይ ምእመናን መትጋት እንዳለባቸው ነው የሚያመላክተኝ። እኔ ያለው ነገር የምንረዳው በዛም አግባብ ነው ብዬ አስባለሁኝ። በዓለም ላይ እንዳለ ሕዝብ የታወከበት አደገኛ በሽታ ነው ሆኖ የመጣው። ሁሉም የድርሻውን መወጣት አለበት። ቤተ እምነቶችም በዛው ደረጃ የድርሻቸውን መወጣት ይኖርባቸዋል። ማድረግ የሚገባቸውን ነገር ሁሉ ማድረግ አለባቸው። ማድረግም ተጀምሯል። በዓለም ደረጃ ስናይ አሁን ለምሳሌ የሶሪያ ቅድስት ቤተክርስቲያን እህት ቤተክርስቲያናችን ቀኖናዎችን ሁሉ እስከ ማየት ድረስ ዘልቃ አይታለች። እንዳልከውም ቅዱስ ቁርባን ጭምር ስርዓተ ቁርባንን ጭምር ለማየት ሞክራለች። ቀኖናዊ አንዳንድ ለውጦች እንዲደረጉ ለማድረግ ወስናለች። በይፋ ማለት ነው። የተወሰነ አለ። መልእክት ለምእመናን ተላልፏል። አገልጋዮች ያ መልእክት ደርሷል። በዛ አግባብ አገልግሎታቸው እንዲሰጡና እንዲቀበሉ እየተደረገ ነው። በእኛም ቤተክርስቲያን አንዳንድ በተለይ በውጭ ያሉ አህጉረ ስብከቶች አንዳንድ እርምጃዎች እየወሰዱ ነው። ምእመናንን በዚህ ደዌ በሽታ እንዳይጠለፉ፣ እንዳይወድቁ፣ መከራ ውስጥ መከራ እንዳያገኛቸው ለማድረግ ምክር መስጠት የሚገባውን ሃይማኖታዊ አገልግሎት ነው። ከሃይማኖታዊ አገልግሎት እንዳንዱ ነው መታየት ያለበት። ከዛ አንጻር እየተደረገ ነው። ከምንም በላይ እኔ በተለይ አሁን ደግሞ በመንበር ፓትርያርክ ደረጃ ይሄ ነገር በደንብ ታስቦበት ችግሩን ተረድቶ መንቀሳቀስ ያስፈልጋል። እርግጠኛ ነኝ በቸልታ ቤተክርስቲያን የምታየው አይመስለኝም። ከዚህ በፊት HIV ላይ ሰፊ ፕሮጀክት ይዛ ቤተክርስቲያን ስትሰራ እንደቆየች ይታወቃል፣ HIV ለመከላከል። ይሄ ነገር ደግሞ ሳይጀመር ሳይሰፋ ሳይመጣብን ብዙ ለቅሶ መከራ ሳያጋጥመን የመከራም ታሪክ ሳይጻፍ ወደ እግዚአብሔር ከመጮህ ጀምሮ ዋናው እሱ ስለሆነ ምዕመናን ምን ማድረግ እንዳለባቸው በዝርዝር መንገር አለባት፣ መምከር አለባት፣ ማስተማር አለባት፣ ማድረግ የሚገባትን ተቋማዊ እንቅስቃሴ ሁሉ ማድረግ አለባት ብዬ ነው የማስበው። ይሄ ቤተክርስቲያን እንደ ተቋም ብቻ ሳይሆን ምዕመናንም እንደ አማኝ ማድረግ የሚገባቸውን ነገር እንዲያደርጉ እኔ ጥረት መደረግ አለበት። የእኛ ሚዲያ በዛ ደረጃ መቀስቀስ አለበት ብዬ አስባለሁኝ። ነገሮች በጣም serious ከሆኑ በኋላ መደናገጦች ከመጡ ሁሉም ማድረግ የሚገባውን ነገር ሳያደርግ እንዳይቀር ለማለት ፈልጌ ነው። እኔ በተለይ አሁን ብዙ መከራዎች ሲደራረቡ የቱን ተከላክለን የቱን አድርገን የቱን ማድረግ እንደሌለብን ሁሉ ግራ እንዳንጋባ እፈራለሁኝ። የአንበጣ መንጋ መጣ ሲባል ብዙ ጊዜ ያው ስንል ነበራል፣ ምን አይነት መከራ መጣብን እየተባለ ማለት ነው። ይሄ በተለይ ደግሞ አርሶ አደር ብዙ በሆነበት ሀገር ውስጥ እንደዚህ አይነት ነገር ሲመጣ ከባድ መቅሰፍት ነው ብለን የምናስበው። ከሱ ሳንጸዳ እንደገና እንደዚህ አይነት ነገር መጣ ሲባል እንደገና ደግሞ ሰው ሰራሹ ሰው በድንጋይ ሲወገር፣ ሲሰቀል፣ ሲቃጠል ምናምን ስታይ እንደነዚህ አይነት ነገሮች እግዚአብሔር እንዳያርቃቸው ብርቱ ተጋድሎ ማድረግ ያስፈልጋል ብዬ አስባለሁ። በተለይ ቤተ ክርስቲያን ልጆቿን በተለይ ከሕክምና ሳይንስ ጋር በተያያዘ አገልግሎት የሚሰጡ የራሷን ልጆች ሰብስባ ምን መደረግ እንዳለበት፣ በምን መተጋገዝ እንዳለብን እንደ ተቋም ምክር መሰብሰብና ለልጆቿ ማካፈል አለባት ብዬ አስባለሁ። እኔ ብዙ ሐኪሞች አሏት ቤተክርስቲያን። ከዛ አንጻር ነገሩን ቶሎ በፍጥነት መደረግ የሚገባው እንዲደረግ፣ አስፈላጊው ነገር ሁሉ እንዲደረግ እኛም ግፊት ማድረግ አለብን ብዬ አስባለሁ እንጂ አርአያ የሚሆኑን የሶሪያንም ቤተክርስቲያን እንደገናም ደግሞ አሁን የጀመሩ የራሳችን ሀገረ ስብከቶች መነሻ መውሰድ ያስፈልጋል። በትምህርት መሰጠት ያለበትን ነገር ትምህርት መስጠት ነው። ካልሆነም ደግሞ የጤና ጥበቃም ይሁን ሌላው የሚመለከተው አካል የሚሰጠውን ምክር የሚሰጠውን ትምህርት በመከታተል በመተግበር መተባበር ይኖርብናል ብዬ አስባለሁኝ። አገልግሎቶቻችን እኛ ሰፊ ናቸው። ማህበራዊ ግንኙነቶቻችን ጥብቅ ናቸው። በተለይ ደግሞ እኛ ጉባኤዎቻችን ሰፋፊ ናቸው። ስለዚህ ከዚህ አንጻር ምን መደረግ አለበት? እንዴት ነው አገልግሎታችን የምንቀጥለው? ይሄንን ጊዜያዊ ፈተና እንዴት አድርገን ነው ተቋቁመን ማለፍ ያለብን የሚለውን ሀገርንም ከመጠበቅ አንጻር አጠቃላይ ለሁሉም ሕዝብ የሚመጣ ነገር ስለሆነ ለሁሉም ሰው ከመራራት አንጻር መደረግ የሚገባው ነገር ሁሉ መደረግ አለበት ብዬ ነው የማስበው።
ኮሮና ቫይረስ ዓለም አቀፍ ወረርሽኝ መሆኑን የዓለም አቀፍ ጤና ድርጅት አሳውቋል። በተለይ ደግሞ በተመሳሳይ ወቅት በጣም በርካታ ሀገራትን ማዳረስ መቻሉ ይህንን ዓለም አቀፍ ወረርሽኝ ስም እንዲሰጠው አድርጎታል። መርጌታ ብርሃኑ፣ እንግዲህ ከተጀመረ ጀምሮ ሻይ ቡናም ስንል ሌላም ቦታ ስለዚህ ነው የሚወራ በወቅታዊነትና ምንድን ነው የምታስበው ነገር እዚህ ላይ የምታስተላልፈው ነገር?
አንደኛው ይሄ ቅድም ስንዘረዝራቸው የነበሩ ነገሮች የበለጠ ኢትዮጵያ ውስጥ የሰፉና የበዙ ናቸው። በተለይ ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የአምልኮ ፕሮግራሞቻችን፣ የጉባኤ የሰርክ ጉባኤዎቻችን፣ የጸበል ቦታዎቻችን እንዲሁም የተለያዩ አገልግሎት መንፈሳዊ አገልግሎት የምናገኝባቸው ቦታዎቻችን በየዕለቱ በሰው የሚሞሉ ብዙ ሰው የሚያጥለቀልቃቸው፣ ከዛ ደግሞ የሀገራችን ነባራዊ ሁኔታን ደግሞ ስንወስድ በጣም ጥቂት የሕክምና ተቋማት ያሉን፣ እነሱም የሕክምና ተቋማቱም ለዕለት በዕለት በሽታችን እንኳን ምን ያህል ብቁ ናቸው ብለን የምንጨነቅላቸው ነገሮች ናቸው ያሉት እና እንዲህ አይነት ዓለም አቀፍ የሆነ ወረርሽኝ መጥቶ አይደለም ለትንንሹ ነገር ሁሉ ምን ያህል እንደምንጨነቅ እያየን ነው። እንግዲህ ከቤተ ክርስቲያን አስተምህሮ አንጻር ይሄ ደዌ በእግዚአብሔር ቁጣ የመጣ ነው። ከዚያ ደግሞ በጌታችን ለሐዋርያቱ እንደተናገረው በለስ አእምሩ አምሳሊሁ እንደተባለው ምልክቱን ከበለስ እወቁ እንደተባለው ከአንትራክስ ጀምሮ 2011 አንትራክስ ጀምሮ እስካሁን የመጡትን በሽታዎች ወረርሽኞችን ብናያቸው ለሰዎች ራሱ ግራ የሚያጋቡ እና ደግሞ ሰዎች እንዴት አድርገው ሊከላከሏቸው እንደሚችሉ ማወቅ የማይችሉ በደቂቃዎች ውስጥ ብዙ ሰዎችን ወደ ሞት የሚወስዱ ናቸውና እንዲህ አይነት በሽታ በመጀመሪያ ዓለም እንደዚህ እየተጨነቀ ባለበት ሁኔታ በንግግርና በመስማት ብቻ ፍርሃታችንን የምንገልጽ እንጂ በየዕለቱ የምናየው አለመሆናችን መጀመሪያ እግዚአብሔርን ማመስገን ያለብን ሕዝቦች ነን። ነገር ግን ይሄ ነገ አይመጣም ወይ?
እኛ ከሌሎቹ የተለየ ቅዱስ ነን ወይ? የምር እግዚአብሔርን የምንከተልበት መንገድ ከሌሎቹ የተለየ ስለሆነ ነው ወይ ይሄ ያልሆነው የሚለውን ነገር ወስደን እንደ ቤተ ክርስቲያን እንደ ተቋም ይሄንን በሽታ ቢመጣ አማኞቻችንን ከአማኞቻችን በዘለለ ደግሞ አገራችንን እንዴት ልንከላከል እንችላለን? ለበሽታው፣ ለጦርነቱ፣ ለርዛቱ፣ ለረሃቡ ቤተ ክርስቲያን መጠጊያ ሆና መሸሸጊያ ሆና ረጅም ዘመናትን አሻግራለች። አማኞቿን ብቻ ሳይሆን አማኞች ያልሆኑትን ሌሎችንም። ስለዚህ እሱ በደንብ መታሰብ መቻል አለበት። አሁን ላይ ራሷ ቤተ ክርስቲያኗ የጤና ባለሙያዎች ቡድን ተዋቅሮ እና ፖሊሲ ተዘርግቶለት በእያንዳንዱ በተለይ ብዙ አብያተ ክርስቲያኖቻችን ያሉት ገጠር ላይ ነው። ብዙ የ10 ሰዓት የ12 ሰዓት መንገድ በእግር ሄደህ የምታገኛቸው አብያተ ክርስቲያናት ያሉበት ነው እና እንዲህ አይነት ቦታዎች ላይ በሽታውን ለመከላከል ወደ ሕክምና ተቋም ለመሄድ ሰዎችን የሆነ ተቋም ውስጥ ለማስገባት እንኳን በማይመች ሁኔታ ነው ያለ ነው እና ፈዋሽ የሆኑ ጸበሎቻችንን እኛ የምንጠቀምባቸውን የፈውስ መንገዶች ጭምር ለሌሎች የመፈወሻ መንገድ እንዲሆኑ ማጥራት መቻል አለብን ብዬ አምናለሁ። እንዲሆኑ ማጥራት ጭምር መቻል አለብን። ብዙ ሰዎች እንግዲህ ጸበል ፈዋሽ ነው ስንል ከልብ አምነን ነው፣ ከልብ እግዚአብሔር ለፈውስ የሰጠን ነገር ነው አይደል? እንግዲህ እነዚህ ነገሮች ጭምር እንደነዚህ የጸበል ቦታዎች ላይ ጭምር በሽታው ከመጣ እንዲህ አይነት የመዳኛ የምንላቸው እንትኖች ጭምር በጽዱ ሁኔታ ተይዘው በተገቢው ሁኔታ ለሰዎች ፈውስ የሚያስተላልፉ መሆን መቻል አለባቸው። አንዳንድ ጊዜ ሰው የእግዚአብሔርን መንገድ ሲተላለፍ ብዙ ነገሮች ይመጣል። ቤተክርስቲያን ደግሞ የምትሰራ በየጊዜው የምትስተካከል ሳይሆን ተሰርታ የተዘጋጀች ናት የምንለው አሁን ሲስተሙ መዋቅሩ እንላለን እንጂ ተሰርቶ የተዘጋጀ ጭምር እኮ ነው። ሰው በእግሩ ሰላም ሲባባል እኛ ቤተክርስቲያን ደግሞ ታምሁ በበይናቲክሙ በአማሃ ቅድሳት በተቀደሰ ሰላምታ ሰላም ተባባሉ ሲባል በቅዳሴው ላይ ቄሱ ማነው ዲያቆኑ ይሄንን ሲል በአድንኖ ርዕስ ሰላም የምንባባልበት የተቀደሰ ሰላምታ አለን። እግር አንስተን የምንገጫጭበት አይደለም እንደ ዓለም። ስለዚህ እንዲህ አይነት የተሰሩ ነገሮቻችንን ከበሽታ ለመዳን እግዚአብሔርን መንገድ ለመጠበቅ ቤተክርስቲያኖቻችንን አማኞቻችንንና አማኝ ያልሆኑ ሌሎች ሕዝቦችንም ለማዳን የምንጠቀምባቸው መሆን መቻል አለባቸው ባይ ነኝ። እግዚአብሔር ይስጥልኝ።